ጽናት ድራማ ዛሬ ተለቀቀ ማለት ነው። እንግዲህ ጽናትዬ አንዴ አርግዛለች መሰል ዛሬማ ወደ ላይ ወደ ላይ ያላት ነው። እንዴት ነው ነገሩ? የፈራነው ነገር ደረሰ እንዴ? እንግዲህ ጽናትዬ ዛሬ ልደቷ ነው። ዛሬ ልደቷ ነው። ዛሬ ልደቴ ነው። አባቴ ጋር ያለው ጊዜ አባቴ እንደ ከተማውም ባይሆን እንደ ገጠሩ ድምቅ አድርጎ ያከብርልኝ ነበረ። አሁን ግን ያለው ሰው ቤት ነው። ብቻ እግዚአብሔር ይመስገን አለች የኔ ቆንጆ። እንግዲህ ለማትባል አባቴ ጋር መሄድ እፈልግ ነበር። ደግሞ ያው ያለችበት ቦታ አስቸጋሪ ነው። እንግዲህ ለአባቴ በግ ገዝቼ እልክለታለሁ ከኪራ ብር ተቀብዬ። ያው ኬት አመጣሽ ብሩን ቢለኝም ዶሮ ጨረታን ተወጥቶልኝ እሱ ሸጬ ነው የላኩልህ እለዋለሁ። በበቀለ በኩል ብልክለት በበቀለ ብድር አለብኝ። ስለዚህ የኔን ሳትከፍይ ነው ወይ ለአባትሽ የምትልኪው ብሎ ይለኛል። ብቻ ተወዛግባ ነበረ። እንግዲህ ብቻዋን እያወራች እያለ መጨረሻም ላይ ልካለች ለአባቷ ብር ማለት ነው። ለአባቷ ብር ልካለች። ግን ደግሞ ብቻ ከባድ ነው። አንዳንድ የውስጣቸውን ለመናገር ከባድ ነው። እንግዲህ ፏፍሽ ብለው እያከበሩ ያለ በዓላቸውን መሩዬም ቆንጅዬ ሆናለች፣ ልቅም ያለች ቆንጆ። መሮም ደግሞ ስልክ እያወራች ያለ ናሆሜ ሰማት። እቺ ወረንጦም ነበረች ያቺ ሾካካ ማለት ነው። ወይ ፈጣሪ ትዕግስት ውስጥ ስጠላት ማለት ነው። የእውነት ነው የምላችሁ እንደ ቤት የምጠላው ሰው የለም። ንግግሯ አያምር ሁሌ በቃ እኔ የበላይነት የኔ ብቻ ይሰማ የኔ ብቻ ነው ተሰሚነት ያለው የምትል ማለት ነው። ሰገጤ እንዴ አማረረቻት እኮ ልጅቱን። ግን አሁን ላይ አትፈራትም። በነገራችን ላይ ጽናት በፊት እንጂ አሁን አትፈራትም ማለት ነው። በፊት በጣም ተፈራት ነበረ፣ ታለቅስ ነበር። አሁን ግን በጭራሽ ማለት ነው። እና ልክ ልኳን እየነገረቻት ነው ማለት ነው። እንግዲህ ገበያ የሚሄደውን ጽፋ ይዛ መጥታ ለኪሩቤል ልትሰጠው፣ ደህና ዋልሽ ስገበያ አላየሁሽም። አንቺ ዘበኛ ነሽ እንዴ? የቤት ሰራተኛ እንጂ በር ላይ ቆመሽ ማን ገባ ማን ወጣ የምትይው። ፈጣሪ ትዕግስት ውስጥ እንደው ነገርን ኬት ኬት ነው የምታዟዙሪው? ግን ምን ሂቷ ሾካካ ነሽ ግን ቤቲ ተብዬዋ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናት ድራማ ዛሬ ተለቋል ማለት ነው። በየቀኑ መልቀቅ ጀምረዋል። በየቀኑ ሳይሆን ዛሬ ሶስተኛ ቀናቸው ነው። ከትላንት ወዲያ ነበር የለቀቁት። ምክንያቱም comment ኦች ቶሎ ቶሎ ልቀቁልን፣ በየቀኑ ከቻላችሁ በየቀኑ ልቀቁልን እያሉ ነበረ። እንግዲህ ዛሬ ደግሞ በዓልን በማስመልከት ዛሬ መሰለኝ ባልሳሳት፣ እንግዲህ ዛሬ በዓል መሰለኝ ያው እንኳን አደረሳችሁ ምናምን እያሉ ነው ማለት ነው። እና በዛ ሰበብ ዛሬ ለቀዋል። እንግዲህ ጽናትዬ ዛሬ እንደ እንጃ ወደ ላይ ወደ ላይ እያላት ነበረ። አዎ ነገሩ እንዴት ነው እያስመለሳት ነበር ማለት ነው። እንግዲህ እንደዛም ሆና ስራው አልቀረም፣ የሰው ቤት ነው ያለችው እና እቺ መንቃራ ብታቃጥላትም ኪሩቤል አሁን ላይ ግን እያስደስተኝ ነው ያለው። ለምን ብትሉ ከጽናት ማንም ጽናትን ክፉ ነገር እንዲናገራት አይፈልግም። አጥብቆ ነው የሚከራከረው ማለት ነው። ቤቲ ስለ እሷ ስታወራ በቃ አንቺ እሷ ብቻ ነሽ እንደምትታይሽ ምናምን እያላት ነበረ። ጭራሽ ልትከራከርለት፣ አዎ ለምን አልከራከርም እያላት ነበረ። ከጽናት አናት ላይ አልወርድም አለች። በቃ የጀርባ ቅማል ታውቃላችሁ። ፈጣሪ ሆይ እንደዛ ናት ቤቲ ማለት። እንግዲህ ናሆምና መሩዬም ፍቅረኛሞች ሊሆኑ ትንሽ ነው የቀራቸው፣ ደርሰዋል ብቻ ትንሽ። መሩዬ ግን ያው ለፍቅር አልሆንም ብላ ራሷን አሳምናለች። አንዳንዴ እኔ ለእንደዚህ እኮ አልተፈጠርኩም ለእንደዚህ አንሆንም ብለን ራሳችንን ተስፋ እናስቆርጣለን ማለት ነው። መሩዬ ደግሞ እሷ ናት ማለት ነው። ስልክ ስታወራ ሰምቷት ናሆሜ ገባ። ስልኩን ስትዘጋ አዋሳ ምናምን የመጣሽበትን እስቲ ንገሪኝ ሲላት አይ ስለ እኔ እንኳን ባልነግር የኔ ታሪክ ቢቀር ይሻላል ምናምን፣ እሺ ችግር የለውም ካልፈለግሽ ደግሞ እኔ ማነኝና ነው ስላንቺ የምጠይቀው ማንነት ማወቅ የምፈልገው ሲል እሺ እነግርሃለሁ አለችው። ነገረችው። ከሐዋሳ የመጣሁበት ምክንያት ሰው ገድዬ ነው ስትለው አለ ናሆም ማለት ነው። ሰው ገድዬ ነው የመጣሁት አለች። እኔ አይደለሁም የገደልኩት። እንግዲህ አንዳንዴ በጣም የሚያፈቅራት ልጅ ነበረ። መጀመሪያ በጓደኛማቾች እንደዚሁ best ጓደኛማቾች ሆነው አንድ አመት ሆነው ነበር። ከዛ በኋላ ግን ልጁ ነገሩን ቀይሮ ወደ ፍቅረኛ ቀየረ ማለት ነው። እሷ ደግሞ እኔ ለፍቅር አልመችም ብላ ራሷን አሳምናለች ማለት ነው። ምክንያቱም ታማሚ ስለሆነች ልጁ ደግሞ በጣም ነበር የሚያፈቅራት፣ ተማሪ ነበር፣ ዩኒቨርሲቲ ተማሪ እና ልጁ እንዲጠላት እና ከላዋ ላይ እንዲርቅ አድርጋ ፎቶ አቀነባብራ ልሞሸር ነው ብላ ፎቶ ላከችለት ማለት ነው። ለልጁ ለሚያፈቅራት ልጅ መሩዬ ማለት ነው። ከዛ ልጁ ያንን ፎቶ ያይና ራሱን አጠፋ። ገባቸው አይደለ? ይሄ ነገር አሁን መሩዬ በጣም ነው የምትጸጸትበት፣ የማትወጣው ጸጸት ውስጥ ገብታለች ማለት ነው። እውነት ለመናገር ከባድ ነው እንደዚህ አይነት ነገር። አሁን እንደዛ ባላደርግ ብላ ያንን ራሷን ትወቅስበታለች። እና አሁን ደግሞ እንግዲህ ናሆምዬ እኔ ያለሁልሽ የኔ ቆንጆ እንዴ እኔ እያለሁማ እንዴት አትፈቀሪ ምናምን እያለ ብቻ በልቡ ጠጋ ጠጋ እያለ ነው ማለት ነው። እንግዲህ የዓመት በዓልን አስቤዛ ለመግዛት እያንዳንዱ ነገር ጽፋ ይዛ መጣች ጽናት ማለት ነው። እቺ ወረንጦ አለች ከኪራ ጋር ሳሎን። ከዛን ለኪሩቤል ሰጠችው ወረቀቱን ማለት ነው። ኪራ ይሄውና የቤቱን አስቤዛ ጽፌ አምጥቻለሁ። ያው አብረው ነበር ለበፊት ከኪሩቤል ጋር ነው ወጥታ የምትገዛው ማለት ነው ጽናት። ከዛን ኪራ ይኸው ስትለው እንዴት ኪራ ትያለሽ? ከአሁን በኋላ ኪራ ስትይ እንዳልሰማሽ ምናምን ስትላት እንዴ እናት አባቱ የወጡለት እኮ በስሙ እንዲጠራ ነው አለቻት። እንደው ምን ላድርግሽ ዛሬማ ደስ እንዳለኝ ብታይ እንዳትፈሪያት የሆነት እቺ ወረንጦ ማለት ነው። አንቺ ብላ ልትመታት ተነሳች። ቤታ አለና ብቻ አፏን ያሳዛት። ከዛችን ልጅ አንተ ነህ ልብ ልብ ሰጠሃት፣ ብልጥ ከሆንሽ ፍቅርሽን አድኚ አላት ማለት ነው። አያቸው ብልጥ ከሆንሽ ፍቅርሽን አድኚ እኔ ለዚች አየሽ ራስሽን ሁሌ ከሰው በላይ አድርገሽ ስለምታስቢ ነው አላት። እና ያንቺ የራስሽ ፍቅር እንትን ለማለት ሌላው ሰው አንገቱን መድፋት አለበት እንዲ አላት። እና ክሩቤል አሁን ላይ ከጽናት ጎን ነው ያለው። ምክንያቱም ፍቅሯ ብን አድርጎ ስለያዘው ማለት ነው። እንግዲህ ጽናትዬ ፏፍሽ ብለው ከናሁም እና ከመሩዬ ጋራ ፊኛውም ፈንድሻውም ዳቦውም ጠላውም እንጀራውም ወጡም ሁሉም ነገር ተሰርቶ እንግዲህ ቡናውን ፈልቶ ቡናው ከተጠጣ በኋላ እንጀራው ቀረበ። ደስ ሲሉ ግን የእውነት ከዛ በኋላ እንግዲህ ሀሳብ አለባት አይደለ? ስቃ ተጫውታ ወደ ኩሽና ተመልሳ ከአባቷ ጋር ስልክ እያወራች በናኦሚ ስልክ ነው በክሩቤል ስልክ ነው አባቷ የደወለችው። አባቴ ያው በጉ ደረሰ ወይ ስትለው አዎ የኔ ልጅ ተባረኪልኝ እደጊልኝ ምናምን እያላት ያው ድምፁ ባይሰማም እንግዲህ ይመስለኛል። እና አባቴ እኔ የምፈልገው ቀሪ ዘመንሽ ይባረክ ብለህ መርቀኝ፣ እሱን ነው የምፈልገው አለችው። ከዛን በቃ ልዘጋው ነው የአሰሪ ስልክ ነው ስትል ኪሩቤል ሰማና ለምን አልነገርሽኝም ስላት ምን ሆነ ስትለው ልደትሽ መሆኑን ብነግርህስ ምን ታደርግልኛለህ? እኔ አባቴ ብዙ ያስለመደኝ ነገር አለ። እንደ ከተማውም ባይሆን በገጠሩ ሚሪንዳና ልብስ ይገዛልኝ ነበር አለች ምስኪን። እና ያው ስቆ ያው እጇን ይዞ ወደ ሳሎን ይዟት ጎትቶ ሄደ። ቤቲ ልክ እሷ የእጇን ክሩቤል የጽናትን እጅ መያዙ ስታይ ፊቷ ሁሉ ልውጥ ነው ያለው። ፊቷ ልውጥ ውጥ ነው ያለው ማለት ነው። ጥላሸት አላ ውስጣቸው እያረረ የምትስቁት ሳቅ እንደዛ ነው የሳቀችው ማለት ነው። እቺ ቤቲ ታባሽና ገና ያቃጥልሻል። እንግዲህ ዛሬ የአንድ ሰው ልደት ነው እንኳን ተወለድሽ በሏት ምናምን አለ። ይህ ማን ነው ምናምን የጽናት እዛን ደስ አላት። ህልም ያለ ሳቅ ሳቀች። እንግዲህ ቤቲ ማለት ነው አንቺ ሂጂና እንዳንቺው የሚነጫነጭ ባል ፈልጊ፣ ጽናትን ደግሞ ለኪራ ተይለት ማለት ነው። ምክንያቱም አንቺ ለኪራ አትመጥኚው እንዴ። ካሁኑ እኮ ልጁን ጨጓራ በሽተኛ ያደረገችው ገና ቤቱ ሳትገባ ቤት ስትገባማ ኧረ ቢስሚላ ምን እንደምታደርገው አላውቅም። እኔማ እኔ ቤቴ አይደለውም ጽናት የምትባልን ሰይጣን ከዚህ ቤት ካላባረርኩኝ ምን ልታደርግ እንዳሰበች ብቻ አላውቅም። እንግዲህ ያው ክሩቤልና ጽናት ዕቃ ሊገዙ ሊሄዱ ሲሉ አይ ጽናት አሟታል፣ የቤቱን ስራ የሚሰራች ስለሆነ እኔና ኪሩ ቤት ሄደን እንገዛለን፣ ስላሰብሽልኝ አመሰግናለሁ፣ ግን ሄጄ እገዛለሁ ራሴ ስትል አይሆንም እኔና ክሩቤል ነን የምንሄደው አለች። ያው ክሩቤልን ይዛ ሄደች ማለት ነው። ማግኔት ናት እሷ ከያዘች አትለቅም። እንግዲህ በዓላቸውን ፏ ብለው አከበሩ። ደስ ሲሉ ግን ሲስቁ ሲጫወቱ መሩዬም እንደው የናሆም ትከሻ ላይ ለሽ አለ እኮ እንዴ ተመቸሽ እንዴ መሩዬ? እኔ ማፍቀር አልችልም ስትይ እኮ ወደቅሽ ልጁ ላይ። አጃይብ እኮ ነው እናንተ። ለማንኛውም ይመቻችሁ፣ በየቀኑ ልቀቁልን። የእውነት ሱስ ይሆናል አንዳንዴ ማለት ነው። ጽናት ድራማ ተወዳጅ ሆኗል አሁን ላይ በጣም ተቀባይነት አግኝተዋል እና ያው comment ስለሚያዩ በቀደም ብዙ comment ኦች በየቀኑ ልቀቁልን ምናምን እያሉ ነበረ። ለዛም ይመስለኛል እንግዲህ ዛሬ ለቀቁት እና ይመቻችሁ። መልካም ልደት የኔ ቆንጆ ልሻለሁ ጽናትዬ።